አንዳንዴ የምታየውም ነገር ህይወትህን ይወስነዋል። ብዙ ነገር ሞክረው ያልተሳካላቸውን ሰዎች ታያለህ። ሞክረው የከሰሩ፣ ትዳር ውስጥ ገብተው በፍቺ የደመደሙ፣ ደስተኛ ያልሆኑ ሰዎችን በዙሪያ ታይና እኔስ ከነሱ የተለየ ምን እድል አለኝ፣ ምን ዕጣ ፈንታ አለኝ ትልና አይ አልችልም ትላለህ። ራስ ላይ የሆነ የሚተበትብ ነገር ቁጭ አድርጎ አስሮ የሚያስቀምጥ አመለካከት ትገነባለህ። የምታየው የምትሰማው ነገር ማንነትህን ይወስነዋል። ወደ አይምሮህ የሚገባው መረጃ ካልተቀየረ አንተ አትቀየርም። የተሻለ ነገር ካላየህ፣ የተሻለ ነገር ካልሰማህ እንዴት ነው የተሻለ ሰው የምትሆነው? ስለዚህ የምትሰማው ነገር positive መሆን አለበት። እንደምትችል፣ ብዙ ነገር እንደምትቀይር፣ ምንም ነገር እንደማያቅትህ መስማት አለብህ። የምታየው ነገር ከአንተ በፊት የምትፈልገውን ያሳኩ ሰዎች፣ እነሱ ካሳኩት እኔ ምን ያቅተኛል የሚያስብሉ ሰዎች፣ እነሱ ከዛ ከባድ የህይወት ምስቅልቅል፣ ከዛ ከባድ ነገር ወጥተው እዚህ ከደረሱ እኔማ እነሱ የደረሱበት አይደለም አልፌያቸው ልሄድ እችላለሁ የምትላቸውን አይነት ሰዎችን መመልከት፣ ጥሩ ስሜት የሚሰጥህ፣ የሚያበረታ፣ ጉልበት የሚሆንህን ነገር ማየት መስማት አለብህ። ከዛ አይምሮ ውስጥ የምታስበው ነገር ፍርሃትህ በድፍረትህ ሲተካ፣ ብዙ ነገሮች ላይ የምትፈልገውን ስታሳካ፣ ደስተኛ ስትሆን፣ ያመንክበትን ስታደርግ፣ ብዙ ነገር ስትቀይር በአይምሮህ ማሰብ። አየህ፣ አሁን አስተሳሰብህ መቀየር ይጀምራል። ለምን? የምትሰማው፣ የምታየው፣ የምታስበው ነገር ተቀየረ። ሶፍትዌሩን ቀየርከው፣ ሃርድዌሩን መቀየር ቀላል ነው። አየህ፣ አይምሮህ የሚያስበው የሚያሰላስለው ነገር ሲቀየር የሚያደርገው ነገር ይቀየራል። ለምን? ሁሉ ነገርህን የሚያዘው አይምሮህ እኮ ነው። አንተ ውስጥ ያለው ነገር በሙሉ የሚታዘዘው በአይምሮህ ነው። እጅህ እንኳን እንጀራ ጠቅልሎ የሚጎርሰው አይምሮ ሲያዝ ነው። መቼም አንተ ሳታውቀው እጅህ ጠቅልሎ አፍ ላይ አያመጣው። አንተ ማዘዝ አለብህ። ህይወትህም ላይ የምታስበውን፣ የምታደርገውን፣ የምታየውን አንተ ማዘዝ አለብህ። አንዲት ወዳጄ ምን አለችኝ? ለአንድ ወር ያህል ዜና መስማት ሳቆም፣ የሚያስጨንቁ ምቾት የሚነሱ ነገሮችን ማየት ሳቆም ወደ ራሴ በጣም ማተኮር ጀመርኩኝ። ቢዝነሴን መቀየር ጀመርኩኝ። ብዙ ለውጥ አየሁ። ለካ አይምሮዬን ያጨለመው የማየው የምሰማው ነገር ነው አለች። የምትሰማውን የምታየውን ነገር መቀየር አለብህ፣ አመለካከትህ እንዲቀየር።